ጣናነሽ ቁጥር 2 ወደ ኢትዮጵያ ድንበር ከገባችበት ጊዜ ጀምሮ በመላው ኢትዮጵያ ያሉ ሕዝቦች፣ በመንገድ ላይ ያሉ የከተማው ነዋሪዎች፣ የገጠር ነዋሪዎች በፍቅር ተቀብለው፣ በፍቅር ተንከባክበው፣ ጠብቀው ሸኝተው ልከዋታል። ይህንን አቀባበል ደግሞ የባህር ዳር ከተማ ሕዝብ ከጧት ጀምሮ በ12 ሰዓት የወጣ ማህበረሰብ ነው ያለን። አሁን በየክፍለ ከተማው መንገዱን ይዞ እየጠበቃት ነው ያለ። ይሄ ትልቅ ክብር ለጣናነሽ ቁጥር 2 የሚደረግ ብቻ ሳይሆን መላው ኢትዮጵያውያን ላሳዩት ፍቅር፣ ላሳዩት ትብብር፣ ላሳዩት አንድነት የተደረገ ክብር ነው እና መላው የኢትዮጵያን ሕዝብ በዚህ አጋጣሚ ላደረጉት ትብብር፣ ላደረጉት ጥበቃ፣ ላደረጉትና ላሳዩት የባለቤትነት ስሜት፣ ጣናነሽ ማለት የኢትዮጵያ ሀብት ናት። ጣናነሽ ማለት የአማራ ሕዝብ፣ የባህር ዳር ከተማና አካባቢው ሕዝብ የሚጠቀምባት የጣና ላይ የትራንስፖርት መገልገያ ናት። ግን የራሱ ሀብት አድርጎ በእውነትም እውነተኛው ትክክለኛው ኢትዮጵያዊነታችን በምንም ሁኔታ በመቼውም ጊዜ የማይደበዝዝ መሆኑን ያሳየችን የዘመኑ ክስተት፣ የወቅቱ ክስተት፣ ሁልጊዜም እኛ እንደ ብልጽግና እንደምንለው ይህ ዘመን የማንሰራራት ዘመን ነው ብለን ስንል ምክንያታችን ይሄ ነው፣ በግልጽ የሚያሳይ ነው። ከዚህ አኳያ ጣናነሽ ወደ ባህር ዳር ከተማ መጣለች። ዛሬ ከተወሰኑ ቀናት በኋላ ዝግጅት ተደርጎ ወደ ዋናው ቦታዋ ወደ ሐይቁ የምትገባበት ጊዜ ይኖራል። እሱንም ወቅቱ ሲደርስ በሚመለከተው አካል የሚገለጽ ይሆናል። እንግዲህ የጣናነሽ መምጣት ለባህር ዳር ከተማ፣ ለአካባቢው፣ በጣና ውስጥ ለሚገኙ ከ37 በላይ ገዳማት አሉ። እነዚህ ገዳማት የሃይማኖት ተቋማት ናቸው። ገዳማት የቱሪስት ቦታዎች ናቸው። የባህር ዳርን የቱሪስት ፍሰት በእጅጉ የሚጨምር፣ የሕዝቡንም የኢኮኖሚ እንቅስቃሴ በአካባቢው ላይ ያለውን በእጅጉ የሚጨምር፣ ለባህር ዳር ከተማ ደግሞ ልዩ ድምቀት እና ውበት፣ ለባህር ዳር ከተማ ጌጥ ሁና የተገኘች ክስተት ናት።